የአትናቴዎስ ዘቁዝም ሰማዕትነት ከገድለ ሰማዕታት መጽሐፍ ላይ የተወሰደ። ቅዱስ አትናቴዎስ በመክስሚያኖስና በዲዮቅልጥያኖስ ዘመን ነው ሰማዕትነቱን የተቀበለው። አትናቴዎስ ከነገሥታት ቤተሰቦች ነው ትውልዱ። ስለዚህ በቤተ መንግሥት የክብር ቤት ነበረው። በጦርነት ጊዜም በአርበኝነቱ የታወቀ ነበር። ከተራ ቤተሰብ የተወለዱ ሁለት የቅርብ ወዳጆች ነበሩት። ስማቸው ሰርጌስና በኮስ ይባላል። እነዚህ ሰዎች ጻፋ በምትባል አገር ስለ ኢየሱስ ክርስቶስ እየመሰከሩ ሰማዕትነትን ተቀበሉ። የሁለቱን ሰዎች በሰማዕትነት መሞት ተከትሎ ነገር እንዳይቀሰቀስበት በመስጋት ቤተ ክርስቲያን የተባለ ሁሉ በያለበት እንዲዘጋ መክስሚያኖስ አዘዘ። መክስሚያኖስ አትናቴዎስ ዘቁዝምን እጅግ እንደሚወደውና ፈቃዱንም እንደሚፈጽምለት ይገምት ነበር። በዚህ ምክንያት የግብፅ አገረ ገዢ አድርጎ ብዙ ወታደሮችም እንዲከተሉት በማድረግ ላከው። ብዙ የጦር መሳሪያንም አስታጠቀው። ወደ ግብፅ ከመሄዱ በፊት ግን ሁለቱን ወዳጆቹን ሰርጌስንና ባኮስን በድብቅ የእናንተን ዓላማ እንጂ ክርስቲያኖች እያሳደደ አብያተ ክርስቲያናትን በመዝጋት ያለው ንጉሥ ዓላማ ከዛሬ ጀምሮ አልከተልም፣ እግዚአብሔር እንዲረዳኝ እናንተም ጸልዩልኝ አላቸው። አትናቴዎስ ይህን ተናግሮ ከመክስሚያኖስ በታዘዘው መሠረት ወደ እስክንድሪያ ሄደ። እንደደረሰም ከቅዱስ ጴጥሮስ ተፍጻሜተ ሰማዕት ጋር ተገናኘ። ከሱም ጸሎተ ቡራኬ ተቀበለ። በዚህ ጊዜ አትናቴዎስ እጅግ ተደሰተ። የእስክንድሪያ ክርስቲያን እነሱን እንዲፈጅ ወይም ደግሞ እያስገደደ ለመክስሚያኖስና ለዲዮቅልጥያኖስ ጣዖታት እንዲሰግዱ እንዲያደርግ መምጣቱ ተነግሯቸው ስለነበር ተጨንቀው ነበር። ነገር ግን ከተፍጻሜተ ሰማዕቱ ቅዱስ ጴጥሮስ የእስክንድሪያ ሊቀ ጳጳሳት ጋር ተገናኝቶ ለኢየሱስ ክርስቶስ አገልግሎት መዘጋጀቱን መግለጹን ሲሰሙ እጅግ ተደሰቱ። ከመክስሚያኖስ የተሰጠውን ክርስቲያኖችን የማሳደዱን ስልጣን ትቶ ራሱ ከክርስቲያኖቹ ጋር ስለተሰለፈ የንጉሥ መክስሚያኖስ አረመናዊ ተግባር ለጊዜው በምድረ ግብፅ ጋብ ብሎ ታየ። አትናቴዎስ ከመክስሚያኖስ የተሰጠው ስልጣን ለጊዜው ተጠቀመበት። አብያተ ጣዖታትን ከመክፈት ይልቅ በያሉበት አዘግቶ በምትካቸው አብያተ ክርስቲያናትን ሰራ። በእስክንድሪያና አካባቢው የነበሩ ጣዖታትን በሙሉ አዘግቶ በምትካቸውም አብያተ ክርስቲያናትን አሰርቶ ሲያበቃ እንደገና ወደ ላዕላይ ግብፅና ታህታይ ግብፅ ዘመቻውን ቀጠለ። ተዘግተው የነበሩትን አብያተ ክርስቲያናት በሙሉ አስከፈተ። ክርስቲያኖች የመኖር መብታቸውን እንዲያገኙ አደረገ። በአረማውያን እጅ ላይ ወድቀው የቆዩትንም ቅዱሳት መካናት ለክርስቲያኖች መለሰ። የአትናቴዎስ ክርስቲያንነት ያስቀናቸው አረማውያን አማልክት እንዲሰገዱና እንዲመለኩ አብያተ ክርስቲያናት እንዲዘጉ ያደርግ ዘንድ ካንተ የተላከው አትናቴዎስ አቅጣጫውን ለውጦ አማልክትን አስወግዷቸዋል። የተዘጉትን አብያተ ክርስቲያናት ከማስከፈቱም በላይ ድሮ ያልነበሩትን አብያተ ክርስቲያናት በማሰራት ላይ ነው። በሱ ድጋፍ ያለምንም ቁጥጥር ክርስቲያኖች ሕዝቡን ወደ እነሱ እምነት በማስገባት አገሩን ወረሩት። አትናቴዎስ ያንተን ትእዛዝ ክዷል የሚል ደብዳቤ ለንጉሥ መክስሚያኖስ ላኩለት። የእነሱን ደብዳቤ ተቀብሎ መክስሚያኖስ አነበበውና ዱብዳ ሆነበት። የመንግስቱን ባለስልጣኖች በሙሉ ሰብስቦ ይህ ነገር እውነት ነው ብላችሁ ትቀበሉታላችሁ? እኔ በበኩሌ አትናቴዎስ ክርስቲያን ይሆናል ብዬ አልጠረጥርም። እሱ እኔን ከሁሉ አብልጦ ይወደኛል፣ በቅንነትም ይታዘዘኛል። እሱ አማልክትን እንደሚጠላቸው ባውቅ ኖሮ ባልሾምኩትም ነበር፣ ወደ ግብፅም ባላኩት ነበር አላቸው። መኳንንቱና መሳፍንቱ ከንጉሳቸው መክስሚያኖስ የተነገራቸውን ሲሰሙ ንጉሥ ሆይ አትቆጣ፣ ብስጭትም አይደርብህ። በደብዳቤ ብቻ የሚመጣ መልእክት ሙሉ በሙሉ አስተማማኝ አይደለም። ሰዎችን ላክና ሁኔታውን አረጋግጠው ይመለሱ አሉት። ንጉሡ መክስሚያኖስም የመኳንንቱን ምክር በመቀበል መክስሚያኖስ ለዘላለም አሸናፊ ነው፣ ለአሸናፊዎቹ አማልክት ሰው ሁሉ እንዲሰግድላቸውና እንዲያመልካቸው ንጉሥ አዝዟል። አትናቴዎስ በክርስቶስ እንደሚያምንና ለእሱም እንደሚሰግድ ሰማሁ። ስለዚህ ከስህተቱ ከተመለሰ በእኔ ዘንድ ከፍተኛ ልዕልናን ያገኛል፣ ስልጣኑም ከፍ ይልለታል። እምቢ ካለ ግን ትልቅ ቅጣት ይጠብቀዋል፣ ሕይወቱም ከዚህ ዓለም ይወገዳል፣ በወራዳ አኳኋን ይገደላል የሚል ጽሑፍ በማስያዝ አንቲያቶስ የተባለውን መልእክተኛውን ወደ እስክንድሪያ ላከ። አንቲያቶስ ከመክስሚያኖስ መኳንንት አንዱ ነው። አንቲያቶስ ብዙ ሰራዊት አስከትሎ ነው ወደ እስክንድሪያ የተላከው።
ግብፅ ከደረሰ በኋላ አትናቴዎስን አስጠራው። እሱም ወደ እሱ መጣ። በዚህ ጊዜ ከመክስሚያኖስ ወደ እሱ የተላከውን ደብዳቤ አነበበለት። በቃልም ወንድሜ ሆይ ሕጋችንን ለምን ተውክ? የአማልክትን ፍቅርስ ከልቦናህ እንዴት አወጣህ? እንዴትስ ክርስቲያን ሆንህ? ልዕልናህንና ግርማህንስ ለምን አጠፋህ? አለው። ቅዱስ አትናቴዎስ ላንተም ለእኔም የተሰጠን ግርማና ልዕልና በዚህ ዓለም ለጥቂት ጊዜ ታይቶ ይጠፋል በማለት መልስ ሰጠው። አንቲያቶስ የአትናቴዎስን አባባል ሰማና ወንድሜ ሆይ የምትናገረውን ሁሉ ወደ ጎን ተውና ይልቁንስ ተነስ እንሂድና ቁልዝም በተባለው ባህር ደሴት ያሉትን አብያተ ክርስቲያናት እንዝጋቸው፣ ለአማልክትም እንገዛ። ንጉሡም በዚሁ ደስ ይበለውና ከፍተኛ ስልጣን ይስጥህ፣ እጅግም ይውደድህ አለው። ቅዱስ አትናቴዎስ ለዚሁ የሰጠው መልስ ለመሄዱ ያንተን ትእዛዝ አክብሬ ወደ ደሴተ ቁልዝም ካንተ ጋር እሄዳለሁ። ነገር ግን በኢየሱስ ክርስቶስ ብቻ ነው የማምነው፣ የማመልከውም እሱም ብቻ ነው። ስለዚህ በቁልዝም ባህር ደሴት የማመልከው ኢየሱስ ክርስቶስ ሰማዕትነቴን እንዲፈጽምልኝ እለምነዋለሁ የሚል ነበር። ከዚህ በኋላ ቅዱስ አትናቴዎስና መኮንኑ አንቲያቶስ ተያይዘው ወደ ቁልዝም ባህር ደሴት ሄዱ። አትናቴዎስ ከደሴት ውስጥ ከሚገኘው አንድ ቤተ ክርስቲያን ቅጽር ቆሞ እያለቀሰ እንዲህ ሲል ጸለየ። ጌታዬ አምላኬ፣ የነገሥታት ንጉሥ፣ የጌቶችም ጌታ፣ በብርሃን ውስጥ የምታድር፣ ለጥበብህ ስፍር ቁጥር የሌለው፣ የሚታየውንና የማይታየውን የፈጠርክ፣ ሁሉ በአንተ ፊት ኢምንት ነው። ሁሉ ካንተ ፊት ይንቀጠቀጣል ያመሰግንህማል። ከማርያምና ከመንፈስ ቅዱስ የተመሰገንህ አንተ ነህ። የእስራኤል ልጆች ባህርን ያሻገርህ አንተ ነህ። ነፍሴን ትመራት ዘንድ እለምንሃለሁ። ኃጢአቴንና በደሌን አስተሰርይልኝ። ሰማዕትነቴን በዚሁ ቦታ ፈጽምልኝ። የቤተ ክርስቲያን ልጆችም በቀናች ሃይማኖት አጽናቸው። ጸሎቱን ጨርሶ ወደ ቤተ ክርስቲያን ገባ። በቅጽረ ቤተ ክርስቲያኑም ማኅበረ ምዕመናን ተሰብስበው አገኛቸው። ዕለቱም በዓለ ልደት ስለነበር ሕዝበ ክርስቲያኑ የበዓሉን ስብሐተ እግዚአብሔር በማድረስ ላይ ነበሩ። ቅዱስ አትናቴዎስ በስብሐተ እግዚአብሔር ተጠምደው ሲያያቸው እጅግ ተደሰተ። ክርስቲያኖቹ ገና ምድረ ግብፅን ከረገጠ ጀምሮ በሃይማኖተ ክርስቶስ የጸና መሆኑን ሰምተው ስለነበር ሊያዩት እጅግ ይጓጉ ነበርና። አንቲያቶስ መኮንን ውጭ ቆሞ ይጠብቀው ስለነበር ከክርስቲያኖቹ ጋር ተገናኝቶ በመንፈሳዊ ሰላምታ መታየቱ እጅግ ስላሳሰበው አስጠርቶ ካመጣው በኋላ አትናቴዎስ ሆይ ክብርህን ብትጠብቅ ይሻልሃል። የሰው መሳለቂያና መዘባበቻ ልትሆን ትፈልጋለህን? እባክህ ተው አለው። አትናቴዎስ በበኩሉ እኔ ከጌታዬ ኢየሱስ ክርስቶስ ፍቅር አልመለስም፣ አማልክትን አላመልክም፣ ለአጋንንትም መሥዋዕትን አላቀርብም። ስለዚህ የዓለምን ክብር ትቻለሁ፣ ኃላፊ ነውና። እኔ ዘላለማዊውን ሕይወት እንድወርስ እፈልጋለሁ። ጌታዬ ኢየሱስ ክርስቶስ ካለበት የምገባው በዚህ ዓለም እሱን አገልግዬ ነው። እንዲያውም እኔ አንተንም ወደ ዘላለማዊ አምላክ ለማስገባት እወዳለሁ። ለመንግሥቱ ማለቂያ ለሌለው አምላክ የተገዛና በእሱ የሚያመነ ሁሉ ዘላለማዊ ሕይወት ያገኛል አለው። መኮንን አንቲያቶስ ደግሞ ደጋግሞ ክርስቲያንነቱን እንዲያቆም ለመነውና እምቢ ካልክ ግን ንጉሡ በአንተ ላይ እንድፈጽመው ያዘዘኝን ቅጣት ሁሉ እፈጽምብሃለሁ አለው። ቅዱስ አትናቴዎስ እኔ ከፍቅረ እግዚአብሔር ወጥቼ ለአማልክት እንደማልሰግድ ለአጋንንት መሥዋዕት እንደማላቀርብ ብዙ ጊዜ መልሼ መላልሼ ነገርሁህ። ንጉሣችሁ መክስሚያኖስ ራሱ አሳሳችና ከሃዲ ነው። ስለዚህ ለእሱ አልታዘዝም፣ ለኢየሱስ ክርስቶስ ብቻ እታዘዛለሁ። ሕይወቴንም ለእሱ መሥዋዕት አቀርባለሁ፣ ስለ ስሙም እሞታለሁ፣ እሱ ስለ እኛ ሞቷልና አለው። መኮንኑ አንቲያቶስ ቁጣን በተላበሰ አነጋገር አንተ የምትሰቃይበትን ዝግጅት ጨርሻለሁ። በዛሬው ዕለት ለአማልክት መሥዋዕት ማቅረብና ለእነሱም መስገድ አለብህ። ካልሆነ ግን የተዘጋጀብህን መከራ ለመቀበል ተዘጋጅ አለው። አትናቴዎስ የዘላለም ኩነኔን እንጂ ያንተን ኩነኔ አልፈራውም፣ የፈለግኸውን አድርግ አለው። መኮንኑ ከቁጣው መለስ ብሎ አትናቴዎስ አባቶቻችን ምን ያህል እንደሚያከብሩህ አታስታውስም? አሁንም ባክህ ተመለስ፣ የተከተልከው ምክር ትክክል አይደለም፣ በገዛ ራስህ በሕይወትህ አትፍረድ አለው። አትናቴዎስ መለሰና መጽሐፍ እግዚአብሔርን በፍጹም ልብህ በሐሳብህ ሁሉና በፍጹም ነፍስህ እግዚአብሔርን ውደደው እንዳለ አልሰማህም? ጌታችን ኢየሱስ ክርስቶስንም አባትና እናቱ እህቱና ወንድሙን ከኔ አብልጦ የሚወድ የኔ አይደለም እንዳለ አልሰማህም? አለው።
መኮንኑ አምላክህ ማን ነው አለው። አትናቴዎስ ሲመልስ የኔ አምላክ ሰማይና ምድርን ከእሷም ውስጥ ያለውን ሁሉ የፈጠረውን እኛንም የፈጠረ እኔም ስለሱ የምሞትለትን ነው የማመልከው አለው። መኮንኑን ተከትለው የመጡ የአገር ሽማግሌዎች ከዚያ ነበሩና ይህንን የመሰለ የድፍረት ቃል ለመኮንኑ ልትመልስ አይገባህም፣ ይልቁንስ የእሱን መልካም ምክር ተቀበልና የሚጠብቅህን ክብርና ልዕልና ከእሱ ዘንድ ለመቀዳጀት ታደል፣ ንጉሡና አማልክትም ሊወዱ ይችላሉ አሉት። አትናቴዎስ ግን ያለምንም ፍርሃት እግዚአብሔርን ስላላሰበውና ልቦናውም ስለታወረ በዚሁም የአባቱን ሰይጣን ፈቃድ ለመፈጸም ስለተነሳ መልስ እሰጠዋለሁ፣ አላፍረውም አላቸው። መኮንኑ በዚህ ጊዜ ይህ ሰው በእኔ ላይ ብዙ ጊዜ ተሳለቀ፣ ብዙ ዘበተብኝ። እኔ ግን ከትሕትና አነጋገርና ክብር መስጠት አልፌ በእሱ ላይ ያደረግኩት ነገር የለኝም ካለ በኋላ እስካሁን ድረስ ብዙ ታግሼሃለሁ፣ አሁንም ለአማልክት እንድትሰዋ አዝሃለሁ በማለት የንዴት ቃል ሰነዘረበት። ቅዱስ አትናቴዎስ ለምን ትሳሳታለህ? የአምላኬን ፍቅር ትቼ የምመለስና አጋንንትን የምከተል ይመስልሃልን? ዘላለማዊውን ደስታ ትቼ ከእግዚአብሔር ዘንድ በታላቅ ተስፋ የምጠባበቀውን ዘላለማዊ ሕይወት ትቼ ከኢየሱስ ክርስቶስ ፍቅር ወጥቼ ካንተ ጋር የምሰለፍ ይመስልሃልን? ሲል መለሰለት። መኮንን አንቲያቶስ ግን ለዚሁ አባባሉ የሰጠው መልስ እኔ የነበረህን ክብርና ልዕልና ንጉሡም ከሁሉ አብልጦ እንደሚወድህ ስለማውቅ መጥፎ ቃልን አልመልስልህም የሚል ነበር። ቅዱስ አትናቴዎስ ደግሞ ቅዱስ ጳውሎስ እግዚአብሔር የዚችን ዓለም ጥበብ ሞኝነት አደረጋት ብሏል፣ ዳግመኛም የጠቢባንን ጥበብ አጠፋዋለሁ ብሏል አለው። መኮንኑ በመጽሐፋችሁ የቄሳርን ለቄሳር ስጡ፣ የእግዚአብሔርን ለእግዚአብሔር ስጡ የሚል ጽሑፍ ተጽፎ የለም ወይ አለው። አትናቴዎስ መልካም አልክ፣ ነገር ግን ይህ ቃል የተነገረው ስለ ትዕግስቱ ስለ የዋህነቱ ነው አለ። መኮንኑ እስከ መቼ ድረስ ነው የምታገስህ? በል ተነሳና መሥዋዕት ለአማልክት ሰዋ አለው። አትናቴዎስም እንዲህ ሲል መለሰለት፣ እኔ እግዚአብሔርን ብቻ እፈራለሁ፣ ስለዚህ ለአማልክት አልሰዋም። ዘላለማዊው ኩነኔ ያስፈራኛል፣ ያንተ ኩነኔ ግን ያልፋል አለው። እንደገና መኮንኑ እኔ ላሳድርብህ የምችለውን ቅጣት አትፈራም ሲለው ጌታዬና መድኃኒቴ ኢየሱስ ክርስቶስ ሥጋችሁን የሚገድሉትን አትፍሯቸው፣ ሥጋንና ነፍስን የሚገድሉትን ፍሩ እንጂ ብሏል። ድጋሜም የሞቴን መስቀል ያልተሸከመ ሊያገለግለኝ አይችልም ብሏል። ስለዚህ ከዚህ ውጭ የሆነውን ሁሉ አልፈራውም አለው። ቅዱስ አትናቴዎስ ሊመለስለት እንዳልቻለ ከልቡ ስለተረዳ ሰይፍ አምጡና አንገቱን ቁረጡት አለ። ቅዱስ አትናቴዎስ ግን ሰይፍ እስኪያመጡ ድረስ ዓይኖቹን ወደ ሰማይ በማንሳት በትዕግስት እግዚአብሔርን ደጅ ጸናሁት፣ እርሱም ሰማኝ፣ ፊቱንም መለሰልኝ። ጌታዬና አምላኬ ሆይ አመሰግንሃለሁ፣ ለሰማዕትነት አዘጋጅተኸኛልና ጠላትን በሰውና በመላእክት ፊት አሸነፍኩት። እለምንሃለሁ እማልድህም አለሁ ነፍሴን ከቅዱሳን ጋር ታሳርፋት ዘንድ ከትንሽነቴ አንስቶ እስካሁን ድረስ ከክፉ ነገር ጠብቀህ አቆይተኸኛል። ለዓለም ሁሉ ሰላምህን ስጥ፣ ድህነትንና ጽናትንም ስጥ። ስደትንና ምንዳቤን ከቤተ ክርስቲያንህ አስወግድ። በመንግሥተ ሮም ውስጥ የሚገኙትንም ክርስቲያን መንግሥታቸውን አጽና። አንተ እግዚአብሔር ሆይ ሕዝበ ክርስቲያንን አጽናቸው፣ ክፋትንም ሁሉ ከላያቸው ላይ አስወግድ፣ ልጆቻቸውንም ባርክ፣ ስምህን ያመሰግኑ ዘንድ እያለ ጸለየ። ጸሎቱን እንደጨረሰ ወደ ምድር ተንበረከከ። ወዲያውም በሰይፍ አንገቱን ቆረጡት። ነፍሱንም በእግዚአብሔር እጅ ሰጥቶ ሐምሌ 8 ቀን አረፈ። የቁልዝ ምዕመናንም መኮንኑን ለምነው አስከሬኑን በቅድስት ድንግል ማርያም ስም በታነጸው ቤተ ክርስቲያን በክብር አኖሩት። ይህች ቤተ ክርስቲያን በሀገረ ቁልዝ የምትገኝ ናት። ካህናትና ምዕመናንም ተሰብስበው በዚሁ ሰማዕት አማካኝነት ታላቅ መንፈሳዊ በዓል አደረጉለት።